ሰላም ጤና ይስጥልን። የተከበራችሁ የአሚኮ ወቅታዊ ተከታታዮቻችን እንደምንሰነበታችሁ። አሚኮ ወቅታዊያችን ተጀምሯል። በዛሬው ዝግጅታችን የክረምት በጎ ፍቃድ አገልግሎትን በተመለከተ ወደ እናንተ እናደርሳለን። የበጎ ፍቃድ አገልግሎት ስራ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮች በማቃለል ረገድ ከፍተኛ ሚና እየተጫወተ ነው የሚገኘው። ባለፈው ዓመት ክረምት ብቻ በአማራ ክልል በተከናወኑ ተግባራት 4 ቢሊዮን ብር የሚደርስ ወጪን ማዳን ተችሏል። በዚህ ዓመትም በቅርቡ በአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ አማካኝነት የክረምት የበጎ ፍቃድ አገልግሎት ስራ በይፋ ተጀምሯል። በያዝነው ክረምት ማለት ነው። ከ8 ሚሊዮን በላይ ተሳታፊዎች የሚኖሩት 13 ሚሊዮን በላይ ህብረተሰብ ክፍሎች ተጠቃሚ የሚያደርግና 4.7 ቢሊዮን ብር ትርፍ ያስገኛል የተባለ ወይም ደግሞ ወጪ ይቀንሳል የተባለለት የክረምት የበጎ ፍቃድ አገልግሎት ስራ በይፋ ተጀምሯል። የዛሬው ዝግጅታችንም ይህንን በተመለከተ ነው ወደ እናንተ የምናደርሰው። የያዝነው ርዕሰ ጉዳይ ይበልጥ ተብራርቶ ይቀርብ ዘንድ ደግሞ የአማራ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ዘላለም አረጋ ስቱዲዮ ነው የሚገኙት። እሳቸው ጋር የተለያዩ ሀሳቦችን እያነሳን ሰፊ ቆይታ እናደርጋለን። ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት እንጋብዛለን። እንግዳችን አክብረውን እዚህ ድረስ ስለመጡ እጅግ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
አመሰግናለሁ። ለውይይታችን መነሻ ይሆን ዘንድ በአማራ ክልል ባለፉት ዓመታት የተከናወኑ የክረምት በጎ ፍቃድ አገልግሎት ስራዎች ምን ያህል ውጤታማ ነበሩ ከሚለው እንነሳ።
መልካም። በድጋሜ አክብራችሁ ስለጋበዛችሁን በተለይ ለሕዝብ ዓይንና ጆሮ የሆነውን አሚኮን ከልብ ማመስገን እፈልጋለሁ። በእውነቱ እንግዲህ በዚህ ዓመት መሪ ቃሉ በጎነት ለኢትዮጵያ ከፍታ በሚል መሪ ቃል ነው እየተዘጋጀን ያለ ነው። ስለዚህ ከዚህ አኳያ በጎነት የሚለው በራሱ ትልቅ ትርጉም የሚሰጠው ነው። በርካታ ነገሮችን የያዘ ነው በውስጡ። ከዚህ አኳያ ብዙ መዎችን የያዘ እንደመሆኑ መጠን እሱን የተወሰኑ ነገሮችን ማንሳት እፈልጋለሁ ወደ ዋናው ከመግባታችን በፊት። የመጀመሪያው ነገር ከመዎች አኳያ በርከት ያሉ መዎች የያዙ ሲሆን መተባበር የሚል ነገር የያዘ ነው። መተባበር ከማን ጋር ከተባለ እርስ በርስ ነው። እርስ በርስ መተባበር። ሌላው መረዳዳት፣ አሁንም እርስ በርስ መረዳዳት እና መደጋገፍ፣ እንዲሁም መተዛዘን ብቻ ሳይሆን አሁንም መከባበርን ጨምሮ የያዘበት አግባብ አለ ማለት ነው። ከዚህ በተጨማሪ ደግሞ መመካከር በውስጡ አቅፎ የያዘ concept ነው ያለው። እሱ ብቻ ሳይሆን መማማርን ጭምር ከበጎነት ጋር አስተሳስሮ ማየት ይቻላል። መማማር ብቻ ሳይሆን ደግሞ አሁንም መደማመጥ የሚለው በዛ መንገድ አብሮ መታየት ያለበት ነው። መደማመጥን አይተን አሁንም የሚቀረን ነገር ምንድን ነው? መነጋገር በጣም አስፈላጊ ነው ማለት ነው። መነጋገርንም በጎነት የሚለው concept በውስጡ አብሮ አቅፎ የያዘበት ሁኔታ እንዳለ መግለጽ ፈልጌ ነው። ከነዚህ መዎች ጋር እንግዲህ በጋራ ሆነው እነማን ሊመጡ ይችላሉ ከተባለ አንድነት የሚለው ይመጣል ማለት ነው። እነዚህ መዎች ሲደመር ተደምረው በጋራ የሚያስመጡት ውጤት ምንድን ነው? አንድነት የሚለውን ኃይለ ቃል ማምጣት ይቻላል ማለት ነው። እንግዲህ አንድነት የሚለው ነገር ካለ ደግሞ የኢትዮጵያ ሀገራችን በቀላሉ ከፍ ማድረግ ይቻላል ማለት ነውና ትልቅ አቅም መፍጠር ይቻላል ማለት ነው። ስለሆነም በጎ ፈቃድ የሚለው ነገር አስተሳሳሪ ገመድ ነው። አስተሳሳሪ ገመድ ነው። So ከዚህ አኳያ ይሄ በጎ ፈቃድ የምንለው ፍትሐዊነትን ማምጣት ይችላል፣ እኩልነትን ማምጣት ይችላል እና ሌሎችንም በርካታ ጉዳዮችን ማስፈን የሚችል ቁልፍ መሳሪያ ነው ብለን ማንሳት እንችላለን። እና ከዚህ ጋር ተያይዞ በጎ ፈቃድ አገልግሎትን እንግዲህ ዓለም አቀፍ ተቋማት የሚስማሙባቸው የጋራ የሆነ የተስማሙበት ባህሪያት አሉት። ለምሳሌ አንድ ሶስት ነጥቦችን ነው እዚህ አኳያ ማንሳት የምፈልገው። የመጀመሪያው ነገር ነፃ አገልግሎት የሚለው ነገር ነው። ነፃ አገልግሎት ያለምንም ክፍያ ያለምንም ደሞዝ መከፈል ማለት መፈጸም መቻል ማለት ነው። ያለምንም ተጨማሪ ነገር ያለምንም ተጨማሪ ደሞዝ የምንሰራው ስራ ነው ማለት ነው። አንደኛው ነፃ አገልግሎት ስንል ይሄንን ነው። ሁለተኛው ደግሞ ሌሎችን መርዳት የሚለው ነገር ይመጣል ማለት ነው። ሌሎችን መርዳት፣ ሌሎችን ስንረዳ አሁንም ክፍያ ተከፍሎን ሳይሆን በነፃ የምናደርገው ነገር ነው። በነፃ የምንደግፋቸው፣ በነፃ የምንረዳቸው፣ የምናግዛቸው ነገር ነው ማለት ነው። ሶስተኛው ፈቃደኝነት የሚባለው ነገር ነው። ፈቃደኝነት እንግዲህ ፈቃድ ከሌለ ሁሉ ነገር አይኖርም። ወደንና ፈቅደን የምናደርገው ነው ማለት ነው።
ስለዚህ እነዚህ ሶስት ነገሮችን በተለይ ዓለም አቀፍ ተቋማት የሚስማሙባቸው point ኦች ናቸው ማነሳለህ። ከዚህ አኳያ የኢፌዴሪ ብሔራዊ በጎ ፈቃድ ወጣቶች የዜግነት አገልግሎት ረቂቅ ፖሊሲ ተዘጋጅቷል እና የበጎ ፈቃድ አገልግሎት ሰዎች ይላል ጊዜያቸውን ብቻ ሳይሆን ጉልበታቸውን፣ ጉልበታቸውን ብቻ ሳይሆን እውቀታቸውንና በጎ አመለካከታቸውን ያለምንም ክፍያ ለማህበረሰብ ብሎም ለሀገር ጥቅም ማዋል ነው ይላል። አየህ፣ ስለዚህ ከዚህ አኳያ የበጎ ፈቃድ አገልግሎት የሚባለው ይህ ብቻ ሳይሆን ዓለም አቀፋዊና በተለይ ዓለም አቀፋዊ ውጥኖች አሉት። ስለዚህ ስንመለከት እነዚህ ዓለም አቀፋዊ ውጥኖች ወደ አዎንታዊ ለውጥ ለመቀየር የሚደረገው ዘላቂ ልማት እና ግቦችን ለማሳካት እንደ አንድ መሳሪያ በመሆን የሚያገለግል ነው ማለት ነው። እንግዲህ ይሄ ተግባር ለዘላቂ ልማት በጣም አስፈላጊ ነው ማለት ነው። ለዘላቂ ልማት ብቻ ሳይሆን ግባችን ለማሳካት በጣም አስፈላጊ ተግባር ነው ማለት ነው። እንግዲህ ዓለም አቀፍ ጥናቱ እንደሚያመለክተው የበጎ ፈቃድ አገልግሎት ስራ ለGDP ያለው አስተዋጽኦ በጣም ከፍተኛ ነው። እውነት ለመነጋገር
ለሀገራዊ እድገት
ለሀገራዊ እድገት እጅግ በጣም ከፍተኛ ነው። ለምሳሌ ከዚህ አኳያ ማየት የምንችለው አንድ ሶስት አደግነ ብለው የሚያስቡ ሀገራትን ማየት ነው የምንፈልገው። የመጀመሪያው USA ን ማየት እንፈልጋለን። እንግዲህ USA መረጃ እንደሚያመለክተው በ2023 ከአጠቃላይ GDP ው 0.7% የበጎ ፈቃድ አገልግሎት contribution አለበት ተብሎ ይታመናል። ሁለተኛው ማንሳት የፈለግኩት ደግሞ ከካናዳ አኳያ ነው። ካናዳን ወስደን ስንመለከት ደግሞ ምናልባት ከአጠቃላይ GDP ው አኳያ 2.5% የበጎ ፈቃድ አገልግሎት contribution ነው በሚል ጥናቶች ያመላክታሉ። በሶስተኛ ደረጃ ማየት የምፈልገው South Africa ን ወስጄ መመልከት እችላለሁ። ከ South Africa አኳያ ምናልባት ይሄ መረጃ እንደሚያመለክተው ከአጠቃላዩ GDP 0.1% የበጎ ፈቃድ አገልግሎት contribution እንደሆነ ጥናቶች ያመላክታሉ። ጥቅሉን ወስደን ስንመለከት ደግሞ እንደ ዓለም በዓለም አቀፍ ደረጃ 2.4% አካባቢ የ GDP ውን contribution እንደሚያደርግ፣ የ GDP ውን 2% አካባቢ አስተዋጽኦ እንደሚያደርግ ዓለም አቀፍ ጥናቶች ያመላክታሉ ማለት ነው። ስለዚህ በእኛ ሀገርም ተጨባጭ ሁኔታ ወስደን ስንመለከት እንግዲህ የዜጎች በጎ ፈቃድ አገልግሎት ተግባር ለ GDP ያለው ወይም ደግሞ የሚያደርገው contribution በቀላሉ የሚገመት አይደለም እውነት ለመነጋገር። ስለዚህ ከፍተኛ አስተዋጽኦ አለው ማለት ነው። ስለዚህ ከዚህ አኳያ ይህንን ወስድና አሁን ወደ አነሳኸው ሀሳብ መምጣት እፈልጋለሁ። እንዳልከው ባለፉት ዓመታት የተከናወኑ የክረምት በጎ ፈቃድ ስራዎች ምን ያህል ውጤታማ ናቸው የሚለውን ነገር ለማየት ማየት በጣም አስፈላጊ ነው። ስለዚህ ከዚህ አኳያ ዘወር ብለን ያለፉትን የተሰሩ ተግባራትን ለማየት ጥረት እናደርጋለን። በተለይም ከ2014 ጀምሮ እስካሁን ያሉትን የተወሰነ ነገር ለመዳሰስ እሞክራለሁ። ለምሳሌ ከ2014 ጀምሮ ያሉት መረጃዎች እንደሚያመለክቱት የመጀመሪያው ነገር ተሳታፊዎችን ነው የምንመለከት። ስለዚህ በዚህ ውስጥ ወደ 24 ሚሊዮን አካባቢ ህዝቦች ተሳትፈዋል። ከተሳትፎ አኳያ የአራቱን ዓመታት መረጃ አዎ ተሳትፈውበታል።
የአራቱም ዓመታት
ከዛ ባለፈ ተጠቃሚ የሆኑ የህብረተሰብ ክፍሎችን ስንመለከት ወደ 64 ሚሊዮን ህዝቦች ተጠቃሚ ሆነዋል የሚል የግምገማ ሀሳብ ነው ያለን። አገልግሎቱ በገንዘብ ሲተመን ደግሞ ወደ 32 ቢሊዮን ገንዘብ ምናልባትም ከመንግስትና ከማህበረሰቡ ወጪ ማዳን ተችሏል ማለት ነውና እነዚህ ጠቀሜታዎች አሉት። እሱ ብቻ ሳይሆን እንግዲህ ከዚህ አኳያ የምንመለከተው በማህበራዊ ዘርፉ ያመጣው ጠቀሜታ አለ፣ በኢኮኖሚ ዘርፍ ያመጣው ጠቀሜታ አለ፣ politically ም ቢሆን ያመጣው ጠቀሜታ አለ ማለት ነው ይህ ተግባር። ስለዚህ ይህን ወስደን መመልከት ስንችል የመጀመሪያው ነገር አንደኛ ወጣቶች ማህበራዊ ኃላፊነታቸውን እንዲወጡ አስችሏቸዋል። ማህበራዊ ኃላፊነታቸውን በአግባቡ እንዲወጡ ትልቅ ሚና ተጫውቷል። ሁለተኛው ነገር ወጣቶች ወይም ደግሞ ዜጎች ጊዜያቸውንና እውቀታቸውን ወይም ደግሞ ልምዳቸውን በአግባቡ እንዲጠቀሙ እና እንዲማማሩ እድል ፈጥሮ ያለፈበት ጉዳይ እንዳለ ማንሳት ይቻላል። ሶስተኛ ማንሳት የምፈልገው በመንግስትና በማህበረሰቡ መሸፈን የማይችሉ ወጪዎች አሉ። ስለዚህ እነዚህን ወጪዎች ማህበራዊና ኢኮኖሚያዊ የልማት ስራዎችን እንዲሸፈኑ አድርጓል የሚል የግምገማ ሀሳብ ማስቀመጥ እጅግ በጣም ጠቃሚ ነው። ከዛ ባለፈ ማንሳት የምፈልገው የዜጎች በጎ ፈቃድ አገልግሎት ጽንሰ ሀሳብ በማህበረሰቡ ዘንድ እንዲሰርጽ ትልቅ አስተዋጽኦ አድርጓል። አሁን ላይ እንደ ባህል ተደርጎ እዛ መንገድ ስራዎች እየተከናወኑ ያሉበት ሁኔታ እንዳለ መውሰድ ይቻላል ማለት ነው። አምስተኛ ላይ ማንሳት የፈለግኩት basically መደጋገፍና መረዳዳትን በተገቢው መንገድ ፈጥሯል፣ ተጽዕኖ ፈጥሮ አልፏል ብለን እናስባለን። እሱ ብቻ ሳይሆን በጎ ስራ መስራት ባህል እየሆነ እንዲመጣ አሁን ላይ እድል ፈጥሮልናል። አሁን ማህበረሰቡን መቀስቀስ ያን ያክል ብዙ ድካም ብዙ ልንደክም አንችል። ለምን ገብቶታል። የራሴ ነው ባህሉ፣ የራሴ ነው ስራው በሚል እንደ ባህል አድርጎ ስለወሰደው በእውነቱ ትልቅ ጠቀሜታ እንዳለው አውቆት ገብቶት እየሰራ ስለሆነ ከዚህ አኳያ ጥሎት ያለፈው ነገር በጣም ትልቅ ነው የሚለውን ለመውሰድ ይቻላል። በመጨረሻና ስድስተኛ ማንሳት የፈለግኩት ነገር ምንድን ነው? ሀገራችን ላይ እየተመዘገበ ያለው የGDP እድገት አሁንም እንደ ሌሎች ሀገሮች እንዳደረጉት ሁሉ ለእኛ ሀገርም ትልቅ አስተዋጽኦ አለውና ለGDP ው ያለው contribution ም በጣም ትልቅ ነው ብሎ መውሰድ ይቻላል ማለት ነው።
ባለፉት ዓመታት እንግዲህ እነዚህ ሁሉ ልምዶች የተወሰዱበት የክረምት በጎ ፍቃድ ተግባር ሲከናወን ቆይቷል። በዚህ ዓመትም እንደ ሀገርም እንደ ክልልም ደግሞ የክረምት በጎ ፍቃድ ስራ በስፋት ተጀምሯል። በንቅናቄን ያስጀመራችሁትና በዚህ ዓመት ምንድን ነው ለመተግበር ያቀዳችሁት? ተሳታፊዎች በበጎ ፍቃድ አገልግሎት ተጠቃሚዎች እነማን ናቸው? የዚህ ዓመት እቅዳችን እናንሳ።
በሰፊው ነው ያቀድነው በዚህ ዓመት በተለይ። ስለዚህ እቅዳችንም ለመተግበር በርካታ ስራዎችን እየሰራን ነው የምንገኘው። ለምሳሌ የዚህ እቅድ ዓላማ እንግዲህ ሁላችንም እንደምንገነዘበው ሁሉንም አቅሞች በማቀናጀትና በማስተሳሰር በተለይ የዜጎችን በጎ ፈቃድ አገልግሎት ስራው ውጤታማነት እንዲኖረውና እሱን ደግሞ ለማላቅ ማላቅ ብቻ ሳይሆን ባህልም ሆኖ እንዲቀጥል ማስቻል ነው የሚሆነው ዋናው ዓላማ። ስለዚህ ከዚህ አኳያ አተገባበሩን በተመለከተም ራሱን የቻለ አሰራር አለው። በዛ መንገድ ነው እየተንቀሳቀስን የምንገኘው። በዚህ ዓመት እንግዲህ ወደ 8.4 ሚሊዮን ዜጎችን ማሳተፍ አለብን ብለን በእቅዳችን አካተን ነው ይዘን እየተንቀሳቀስን የምንገኘው። እውነት ለመነጋገር ወደ ተሟሟቀ ስራም ገብተናል ብለን ነው እኛ የምናስበው። ፋክቱም እሱ ነው። ከዚህ አኳያ ይህን ቁጥር እንግዲህ ለዞኖች ሸንሽነን አወርደናል። ስለዚህ ዞኖች ደግሞ ለወረዳዎች አወርደዋል፣ ወረዳዎች ለቀበሌዎች እያሉ በዚህ መንገድ ስራዎች እየተከናወኑ ነው የሚገኙት። እቅዱ ባጭሩ እስከ ቀበሌ ድረስ ወርዷል ማለት ነው። ስለዚህ ይህን ስራ ስንሰራ በእቅዳችን ያካተትናቸው 17 የስምሪት መስኮች ይኖሩናል። በሁሉም የስምሪት መስኮች ተግባራት እየተከናወኑ ይገኛሉ አሁን ላይ። ስለዚህ ለምሳሌ በአረንጓዴ አሻራ መርሃ ግብር ዙሪያ በእቅዳችን ያካተትነው በዚህ ዓመት 1.5 ቢሊዮን ችግኞችን በበጎ ፈቃደኞች ይተከላሉ ብለን እንቅስቃሴ ውስጥ ገብተናል። አንድ ሌላው የአቅመ ደካሞችን የህብረተሰብ ክፍሎች የቤት ግንባታ እናደርጋለን ብለን ነው እየተንቀሳቀስን ያለ ነው። ከዚህ አኳያ ለ2042 አዳዲስ ቤቶች በጎ ፈቃደኞች ይገነባሉ ብለን ነው አቅደን እየተንቀሳቀስን ያለው። ጥገናን በተመለከተ ደግሞ ወይም ቤት እድሳትን በተመለከተ ለ4084 ቤቶችን አሁንም እድሳት ይደረግላቸዋል ብለን እየተንቀሳቀስን ነው የምንገኘው ማለት ነው። ከዛ ባለፈ ሌሎችም ተግባራቶች አሉ። በተለይ ዝቅተኛ ገቢ ላላቸው ተማሪዎችን በመደገፍ ረገድ አሁንም ስራ እየሰራን ነው የምንገኘው። እቅዳችን ስንመለከት ቢያንስ ወደ 100,000 አካባቢ የሚሆኑ ተማሪዎችን የመማሪያ ቁሳቁስ በማሟላት ሌሎችንም የትምህርት ቤት ጥገናዎችን በማድረግ እንዲህ አይነት ስራዎችን እንሰራለን ብለን በእቅዳችን አካተን እየተንቀሳቀስን ነው የምንገኘው። እንግዲህ ከዛም ባለፈ የበጎ ፈቃደኞች ተሳታፊዎች ወደ 19,200 የሚሆን unit ደም የማሰባሰብ ስራ በዚህ ዓመት እንደ ክልል እንሰራለን ብለን ከጤና ተቋማት ጋር ተባብረን በዛ መንገድ ስራውን እየሰራ ነው የምንገኘው። ከዚህ በተጨማሪ ደግሞ 73,878 በጎ ፈቃደኞችን በምናሰማራለን በሰላምና ጸጥታ ዙሪያ እናሰማራለን ብለን ስራዎችን እየሰራን ነው የምንገኘው። እንግዲህ በዚህ ዓመት እውነት ለመነጋገር የክልላችን መንግስት እጅግ በጣም ትልቅ ልዩ ትኩረት ሰጥቶ እየተንቀሳቀሰ ነው ያለው እና ከዚህ አኳያ የክልሉ መንግስት ሁላችንም እንደምናውቀው የ25 ስትራቴጂ እቅድ አቅዶ እየሰራ እየተንቀሳቀሰ ነው የሚገኘው የ25 ዓመት።
የ25 ዓመት።
ስለዚህ በዚህ ውስጥ አመራሮች ተሳትፈውበታል፣ አጠቃላይ ባለድርሻ አካላት ተሳትፈውበታል። አሁንም እየተሳተፉ ነው የሚገኙት። አመራሩ ብቻ ሳይሆን ዳይሬክተሮችም የሚመለከታቸው አካላት ተሳትፈውበት አሁን ላይ ወደ ስራ እየተገባ ያለበት ሁኔታ አለ። ምን ለማለት ፈልጌ ነው ይሄን ያነሳሁትኝ? እንግዲህ ለዚህ እቅድ መሳካት እውነት ለመናገር የዜጎች በጎ ፈቃድ እንቅስቃሴ ታላቅ አስተዋጽኦ አለው ብለን ነው የምናስበው። አሁን ይሄ እቅድ እንዲሳካ የሚሆነው ሁሉም አካላት መረባረብ ሲችሉ ነው። ስለዚህ ይህን ከማድረግ አኳያ የክረምት በጎ ፈቃድ አገልግሎት የሚሰጡ ዜጎች ትኩረት ሰጥተው መረባረብ መቻል አለባቸው። Because የሚያደርገው አስተዋጽኦ የሚሰጠው ውጤት የምናገኝበት ውጤት ቀላል ስላልሆነ ማለት ነው። እና ከዚህ አኳያ እንግዲህ በክልል ተቋማት በኩል የሚሰሩ ስራዎች አሉ። በተለይ እንደ ቢሮ አሁን ብዙ ጊዜ የተለመደው ነገር ምንድነው? ከዚህ በፊት ወደ ዞኖች ወደ ክልሎች አወርደን በዛ መንገድ ነው ተግባራት ሲከናወኑ የነበረ። አሁን ደግሞ የክልል ቢሮዎች ራሳቸውን ችለው በዚህ ተግባር ላይ እንዲሳተፉ የማድረግ ስራ እየተሰራ ነው ያለ ማለት ነው። ለምሳሌ ከክልል ተቋማት አኳያ እንግዲህ ቢሮዎች ተከፋፍለው ወደ 930 የሚሆኑ የአቅመ ደካማ ቤቶች እንዲገነቡ ይደረጋል በዚህ ዓመት። ይሄ ሲደረግ ደግሞ ግንባታው የሚገነባው በብሎኬት ነው። አሁን እንደ ድሮ በጭቃ አይደለም፣ በብሎኬት። ለምን? ቋሚ የሆነ ነገር ማድረግ ስላለብን በየዓመቱ በጭቃ እየገነባን መልሰን ከምናፈርስ አሁን ቋሚ ሆኖ በብሎኬት ተሰርቶ ለእያንዳንዱ ለሚደርሳቸው ችግረኛ ለሆኑ ዜጎች እንዲደርሳቸው የማድረግ ስራ ነው የሚሰራው። ይህም በማድረግ ረገድ የክልሉ መንግስት ትኩረት ሰጥቶ እንዲገነቡ ይፈለጋል። ስለዚህ ከዚህ አኳያ ቢሮዎች በጋራ ሆነው መንደር ይገነባሉ ማለት ነው። ለምሳሌ ማንሳት የፈለኩት የባህር ዳር ከተማ አስተዳደርን ማንሳት ፈለኩ። ከዚህ አኳያ ባህር ዳር ከተማ አስተዳደር ላይ 5000 ካሬ ሜትር ቦታ ርክክብ ተደርጓል። በዚህ መንገድ ስራዎች እየተጀማመሩ ናቸው ማለት ነው። ስለዚህ ይህም ቦታ እንግዲህ ባህር ዳርን አነሳው እንጂ በነገራችን ላይ በሌሎች ከተሞችም ይህ ተጠናክሮ የሚቀጥል ነው የሚሆነው። እየሄዱበት ያሉ ከተሞችም እንዳሉ ሪፖርት አድርገውልናል። So ምንድነው የሚሆነው ከዚህም በኋላ? ከዚህ በኋላ መሆን የሚችለው ምንድነው? ቢሮዎች ተከፋፍለው በጋራ በጋራ ሆነው ግንባታውን በዛ መንገድ እንዲገነባ ይደረጋል ማለት ነውና በእውነቱ ከዚህ አኳያ ዘንድሮ ለየት ባለ መንገድ ተግባራት ተሸንሽሎ ለቢሮዎች ተሰጥቷቸው፣ ቢሮዎች ብቻ አይደሉም፣ ምናልባት መንግስታዊ ያልሆኑ ተቋማትም ይሳተፋሉ፣ ባለሀብቶችም ይሳተፋሉ፣ የሃይማኖት ተቋማትም ይሳተፋሉ፣ ወጣቶች ይሳተፋሉ። ያገባኛል የሚል ሁሉ ተካቶበት ተሳትፈውበት እውነት ለመነጋገር በጣም ትልቅ የሆነ እንቅስቃሴ ነው ያለው። ስለዚህ ይህን በማድረግ ረገድ ደግሞ የክልሉ መንግስትም ቁርጠኛ ስለሆነ ያሳካዋል የሚል እምነት ነው ያለን። እሱን ይዘን እየተንቀሳቀስ ነው የምንገኘው ማለት ነው። ከዛፎችና አረንጓዴ ልማትን በተመለከተ ወደ 640 ሺህ የሚሆን የክልል ተቋማት ተከፍሎ ተሰጥቷቸው በዛ መንገድ ተከፋፍለው ዛፎችን እንዲተክሉ ፍራፍሬዎችን እና ሌሎችንም ደግሞ መድኃኒት ያላቸው ዛፎችን በዛ መንገድ እንዲያከናውኑ የተሰጠበት ሁኔታ እንዳለ ማየት ይቻላል።
እዚህ የበጎ ፍቃድ ስራዎች እንደ ክልል ሲከናወኑ በተለይ የበጎ ፍቃድ ስራ የተረጋጋ ሰላምን ይፈልጋልና አሁን ክልሉ ካለበት ነባራዊ ሁኔታም አንጻር ተንቀሳቅሶ ተግባራትን ለማከናወን የማይቻልባቸው አንዳንድ አካባቢዎችም ሊኖሩ ስለሚችሉ በእናንተ በኩል ምን ምቹ ሁኔታ ፈጥራችኋል? ምናልባት እነዚህ አይነት ችግሮች ቢያጋጥሙ በዚህ መንገድ እናልፋለን የሚል ስራም የተሰራ ስራ ካለ፣ ከሌሎች የሚመለከታቸው አካላት ጋርም በቅንጅት የሰራችሁት ያለ ስራ ካለ።
በጣም ጥሩ ጥያቄ ነው። በተለይ ከወቅታዊነቱ አኳያ በጣም ወቅታዊ ጥያቄ ነው እያነሳ ያለው። ይህም በሚመለከት እንግዲህ እውነት ለመነጋገር ያው ችግር አይገጥምም ብለን እኛ አናስብም። ችግሮች ይገጥማሉ ማለት ነባራዊ ሁኔታም ቢሆን አሁን የምናየው ነገር እውነት ለመነጋገር ያው ከጊዜ ወደ ጊዜ እየተሻሻለ መጥቷል ብንልም ግን አንዳንድ ፈተናዎች አሉብን። ስለዚህ አሁን ይህን ተግባር ለመፈጸም ምን ምን ምቹ ሁኔታዎች አሉ ተብሎ ከተጠየቀ የመጀመሪያው የሚሆነው የክረምት በጎ ፈቃድ አገልግሎት ስራን እንደ ባህል አድርጎ የያዘ ማህበረሰብ አለን። እውነት ለመነጋገር እሱ አንድ ምቹ ሁኔታ ነው። ሁለተኛው ደግሞ የዩኒቨርሲቲና የኮሌጅ ተማሪዎች አሁን ላይ እረፍት ናቸው። ስለዚህ በእረፍት ጊዜያቸው ይህን ማከናወን አለባቸው ብለን እናስባለን። እነሱ እንደ ምቹ ሁኔታ እንደ ጥሩ አጋጣሚ ይጠቅሙናል ብለን እናስባለን። በሶስተኛ ደረጃ ደግሞ የመንግስት ትኩረት ነው። በዋናነት መንግስት በዋናነት ትኩረት ሰጥቶ እየተንቀሳቀሰ ስለሆነ እነዚህ ሶስቱ ምቹ ሁኔታዎች ይሆናሉ ብለን እናስባለን። ነገር ግን ለዚህ ተግባር ምናልባት ሁለት አይነት ችግሮች ሊገጥሙን ይችላሉ ብለን እኛ በእቅዳችን አመላክተናል። የመጀመሪያው ነገር የተግባራት መንጠባጠብ ሊገጥመን ይችላል ብለን አስበናል። ሁለተኛው አንተ እንዳነሳኸው የሰላም ችግር ይገጥመናል ብለን አስበናል። የመጀመሪያውን በሚመለከት እንግዲህ እውነት ለመናገር ከሰላም አኳያ ይህን ተግባር ሰይጣን ካልሆነ በስተቀር እኔ ሰው መተባበር ላይተባበር ይችላል የሚል ሀሳብ አይኖረኝም። መተባበር መቻል አለበት፣ ምክንያቱም የተቀደሰ ተግባር ነው። ምክንያቱም ይህን ተግባር ብንሰራ ለክልላችን ያለው አስተዋጽኦ እጅግ በጣም ጥሩ ነውና ሰው ከዚህ አኳያ ሁሉም ሰው መተባበር መከባበር መቻል አለበት ብዬ አስባለሁ። ነገር ግን ቢገጥመንስ ምን ማድረግ አለብን የሚለውን ማንሳት በጣም ጠቀሜታ አለው ብዬ አስባለሁ። ከዚህ አኳያ እኛ የመጀመሪያው ነገር ሰላሙን ለማጽናት ባለቤቱ የሰላሙ ባለቤት ራሱ ህዝቡ ነው ብለን እናስባለን። ስለዚህ ከህዝብ ጋራ ነው እየሰራን ያለ ነው። ጥሩ ስራ ነው እየተሰራ ያለ፣ በጎ ስራ ነው እየተሰራ ያለ፣ ነፃ አገልግሎት ነው እየተሰጠ ያለ፣ ነፍስ የማዳን ስራ ነው እየተሰራ ያለው ደም በመለገስ ሌሎችንም። ስለዚህ ከዚህ ስራ አኳያ ሁሉም ማህበረሰብ ሊረባረብበት ይገባል ብለን እናስባለን። እነማን እነማን መረባረብ መቻል አለባቸው? ከዚህ አኳያ የሃይማኖት አባቶች ትልቁን ድርሻ ወስደው መንቀሳቀስ መቻል አለባቸው ብለን እናስባለን። መምከር አለባቸው፣ መዘከር መቻል አለባቸው ብለን እናስባለን። ሁለተኛው የሀገር ሽማግሌዎች በዚህ ረገድ ጠንክረው መንቀሳቀስ መቻል አለባቸው ብለን እናስባለን። የሀገር ሽማግሌዎች ለምሳሌ ምን የሚባል አባባል አለ መሰለህ? ሰማይ ቢቀደድ ሽማግሌ ይሰፋዋል ይባላል። እሱም ብሂል መጠቀም መቻል አለብን። ስለዚህ ሽማግሌ ሰማይ የሚሰፉ ሽማግሌዎችን እንዲበራከቱ ማድረግ መቻል አለብን ማለት ነው። እንዲበራከቱ ማድረግ መቻል አለብን። ሊደመጡ ይገባል። ወጣቶች ሊያደምጧቸው ይገባል ማለት ነው። ከዚህ አኳያ ሌላው ምሁራን ላይ የምንሰራው ስራ መኖር መቻል አለበት። ምሁራን ማገዝ መቻል አለባቸው። ይሄ የተቀደሰ ተግባር ነው። ከዛ ባለፈ ወጣቶችን በተመለከተ ወጣቶች ከዚህ አኳያ ትኩረት ሰጥተው መንቀሳቀስ መቻል አለባቸው። ባስተውሎት ወጣቶች ሊንቀሳቀሱ ይገባል። ስለዚህ ይህን በማድረግ ሰላማችን በዛ መንገድ ምናልባትም ወደ ተሻለ እንዲመጡ ለማድረግ እንዲህ አይነት ስራዎችን እየሰራን የምንንቀሳቀስ ይሆናል የሚል ሀሳብ አለን።
ሰላም ላይ ስናወራ ሰላምን ለማስፈን የሚያስችሉ ተግባራትን ለይተው እንዳንድ የበጎ ተግባር ለማከናወን እንደ ክልል የተሰራ ያለ ስራ ካለ አሁን ያነሷቸው አብዛኞቹ በበጎ ፍቃድ ሊሰሩ የሚችሉ ማንቃት፣ ህብረተሰቡን ማስተማር፣ ሰላም እንዲሰፍን የተለያዩ ተግባራትን ሰርቶ ማሳየትን በራሱ አንድ መልካም ተግባር ነው ብዬ ስለማስብ በዚህ ረገድ እንደ ክልል ለይታችሁ ያሰማራችኋቸው ወይም ደግሞ ኃላፊነት የሰጣችኋቸው የበጎ ፈቃደኞችም ካሉ?
ያ ልክ ነው። እንደ ክልል ኃላፊነታቸውን እንዲወጡ ለይተን ያሰማራናቸው የህብረተሰብ ክፍሎች አሉ። እኔ ጥቅል ነው ሳነሳው የነበረው ማለት እያንዳንዱ ማህበረሰብ በዚህ ሰላም መሳተፍ መቻል አለበት፣ ሁላችንም ስለሚመለከተን እና የሰላሙ ባለቤት በተለይ ወጣቶች እና ዜጋው ማህበረሰቡ መሆን ስላለበት በዛ መንገድ ነው እየገለጽኩ የነበረው። ነገር ግን በተለየ ሁኔታ ሰላሙን ማጽናት እንዲችሉ በእቅዳችን አካተን ወጣቶችን በዛ መንገድ ወደ ስራ ያሰማራንበት ሁኔታ አለ። So እነዚህ ወጣቶች ደግሞ steering እና ቴክኒክ ኮሚቴ የሚባለው አለው። በዛ ደረጃ እየተገመገመ ምን እየተሰራ ነው የሚለው እስከታች ድረስ እየተገመገመ የሚመራ ነው የሚሆነው። በእቅዳችን ግን እንዲህ አይነት ወጣቶችን አካተን እንዲሳተፉ የማድረግ ስራ ያሰማራንበት ሁኔታ እንዳለ ለመግለጽ ያክል ነው። እንግዲህ በየደረጃው ያሉ ቅድም ያነሳኋቸው ኮሚቴዎች አሉና እነሱ እየገመገሙ ስለሚመሩት ስለሚገመገም አንደኛ አብይ ኮሚቴ የሚባል አለ። አብይ ኮሚቴ ማለት የ steering ኮሚቴ የምንለው ነው። ሌላው ደግሞ ሁለተኛው ቴክኒክ ኮሚቴ የሚባለው ነው። እሱ ንዑስ ኮሚቴ ነው። ስለዚህ እነዚህ ኮሚቴዎች ከክልል እስከ ቀበሌ ድረስ በዞን፣ በወረዳ፣ በቀበሌ ተደራጅተዋል ወይም ተቋቁመዋልና እነዚህ ኮሚቴዎች እየገመገሙ ስለሚመሩት ምናልባት ይህን ሰላም ማጽናት ይቻላል የሚል አስተሳሰብ ስላለን በዚህም ችግሩን መቅረፍ እንችላለን የሚል ሀሳብ ለማንሳት ፈልጌ ነው።
በጣም ጥሩ። ሌላኛው በዚህ በክረምት የበጎ ፈቃድ አገልግሎት የሚከናወኑ ተግባራት ሰፊ ናቸው። ወደ 17 ያህል ተግባራትን ለይታቸዋል እንደ ክልልም። በሂደቱ ደግሞ ከ8 ሚሊዮን በላይ ተሳታፊዎችም የሚሳተፉበት እንደመሆኑ በርካታ ቁጥር ያለው ተሳታፊ ያለበት ነው። ይህንን በአግባቡ ከመምራት አንጻር በእናንተ በኩልም እንደ ክልል ያለውን በእናንተ በወጣቶችና ስፖርት በኩል ስለምታስተባብሩት ታችም ድረስ ደግሞ ሌሎችም ባለድርሻ አካላትም የበጎ ፈቃድ ላይ የሚከናወኑ ተግባራትን የሚገመግሙ የሚመሩ አካላትም ስላሉ እንዴት ነው እየተገበራችሁ ያላችሁት? ይህንን ሁሉ ተግባራት፣ ይህን ሁሉ ተሳታፊ፣ ይህ ሁሉ ተጠቃሚ በታቀደበት አካሄድ እንዴት ነው ተግባራት የሚመሩት?
መልካም። እንግዲህ እንደተባለው በክረምት በጎ ፈቃድ አገልግሎት ውጤታማነቱን በተመለከተ እንግዲህ ብዙ ባለድርሻ አካላት አሉ በነገራችን ላይ። ስለዚህ ብዙ ባለድርሻ አካላት አሉ። እነሱን ማሳተፍ በጣም አስፈላጊ ነው የሚሆነው ማለት ነው። ስለዚህ እነሱን እያሳተፍን እየመራ ነው የምንገኘው። እንግዲህ ባለድርሻ አካላት መስራት ያለባቸው ስራ አለ፣ ራሱን ችሎ በአሰራር የተቀመጠ። የመጀመሪያው ነገር በጀት መመደብ መቻል አለባቸው። ለምሳሌ ቢሮዎችን ወስደን ስንመለከት፣ ዞኖችን ወስደን ስንመለከት፣ ወረዳዎችን ወስደን ስንመለከት እኒህ ባለድርሻ አካላት የሚባሉ የቢሮ አካላት በጀት መድበው በበጀት መንቀሳቀስ መቻል አለባቸው ማለት ነው። አንዳንዶች መድበዋል። በተገቢው መንገድ መድበው እየተንቀሳቀሱ የሚገኙ ዞኖች አሉ። እየተንቀሳቀሱ የሚገኙ ወረዳዎች አሉ። እየተንቀሳቀሱ የሚገኙት ቀበሌዎች አሉ። በተመሳሳይ መንገድ ደግሞ ቢሮዎችም እቅዳቸው አድርገው እየተንቀሳቀሱ የሚገኙበት ሁኔታ አለ። በጀት በዚህ አግባብ መድበዋል። ሁለተኛው ነገር እቅድ ነው። ተቋማዊ እቅድ ማዘጋጀት ነው። እቅዱን በተመለከተም አብዛኛው በሚባል ደረጃ እቅድ አቅደው እየተንቀሳቀሱ ነው የሚገኙት ባለድርሻ አካላት። እቅድ ካቀዱ በኋላ ደግሞ እንዳልሁት በየዘርፋቸው እስከ ታች ድረስ አውርደውታል። እስከ ቀበሌ ድረስ እንዲደርስ ስራ የተሰራበት ሁኔታ አለ። ከዛ ባለፈ በሶስተኛ ደረጃ የስራ መሳሪያዎችን የመለየት ስራ ተሰርቷል። ምን ማለት ነው ይሄ የስራ መሳሪያ ማለት? ለምሳሌ የጉዳት መከላከያ ቁሳቁስ ማቅረብ እና ሌሎችንም ስራዎች በዛ መንገድ እየሰሩ ነው የሚገኙት። ለሚያስተባብሩ አካላት ብቻ ሳይሆን ሪፖርትና በዛ መንገድ ግብረ መልስ የማቅረብ ስራም ይሰራል ማለት ነው። ግብረ መልስ የመስጠት፣ የመከታተል፣ የመደገፍ ስራ ይሰራል ማለት ነው እና ከዚህ ጋር ተያይዞ ከተቋማት ጋርም ቢሆን ቅንጅት ፈጥሮ የመንቀሳቀስ ስራ እየተሰራ ያለበት ሁኔታ አለና ይሄን ስናይ እውነት ለመነጋገር በጥሩ ክትትል በጥሩ ድጋፍ እየተደረገ ያለበት ሁኔታ እንዳለ ማየት ችለናል። እነዚህ ኮሚቴዎች steering ኮሚቴ የሚባለው በየ15 ቀኑ እየተገናኘ እየገመገመ ይመራዋል። ቴክኒክ ኮሚቴ የሚባለው ደግሞ በየሳምንቱ እየተገናኘ እየገመገመ የሚመራው ነው የሚሆነው። በዚህ አግባብ ተቀናጅቶ ስራዎችን ለመስራት ጥረት እየተደረገ ነው። ውጤታማነቱንም ስናይ ጅማሮ እጅግ በጣም ጥሩ ነው። እንግዲህ ውጤቱን ሌላ ጊዜ የምናየው ነው የሚሆነው።
በዚህ የክረምት የበጎ ፍቃድ ተግባር ከ13 ሚሊዮን በላይ የህብረተሰብ ክፍሎች ተጠቃሚ ይሆናል ተብሎ ነው የሚታሰበውና የተለያዩ ተግባራት ሲከናወኑ እናያለን። ቅድም እንዳሉት የትምህርት ቁሳቁስ የሚያስፈልጋቸውን ተማሪዎች ለይቶ ተጠቃሚ እንዲሆኑ ማድረግ፣ አረጋውያንና አቅመ ደካሞችን ቤት ማደስን ጨምሮ ሌሎችም የድጋፍ ስራዎች ይሰራሉና በዋናነት ግን የዚህ የበጎ ፍቃድ ተጠቃሚዎችን መለየት ላይ የሚነሱ አንዳንድ ችግሮችም ስለሚኖሩ ተገቢው ሰው ድጋፍ የሚያስፈልገው ሰው ድጋፍ እንዲያገኝ በሚደረገው ሂደት እንዴት ነው የሚለየው? በየከተሞች አሁን ቅድም እንዳሉት ሰፋፊ በበጎ ፍቃድ የተገነቡ ሰፈሮችም ይኖራሉ በከተሞች እና በእነዚህ ከተሞች የተገነቡ ቤቶችም ደግሞ ተገቢው ሰው ተጠቃሚ እንዲሆን በሚደረገው ሂደት አድሏዊ የሆኑ ስራዎችም እንዳይኖሩ እና ስራቸውን እንዳያሰናክሉ ምን አይነት አሰራሮችን ነው የምትከተሉት?
መልካም፣ በጣም ትክክለኛ ጥያቄ ነው። እንግዲህ ይህም በሚመለከት እንደተባለው የሚገነቡ ቤቶች በትክክለኛው መንገድ ለትክክለኛው ሰው እንዲሰጥ ይፈለጋል። ሰው ከዚህ አኳያ ይህም በተመለከተ ራሱን የቻለ አሰራር አለው። ይህን mandate ኡን ደግሞ መውሰድ ያለበት በየአካባቢ ያለው አመራር ይሆናል ማለት ነው። በየአካባቢ ያለው ማህበረሰብ ይሆናል ማለት ነው። በየአካባቢ ያለው ወጣት ይሆናል ማለት ነው። አሁን ይሄ ምንድነው ተግባሩ የጋራ ስራችን ነው ብለን አምነን ይዘነዋል። ስለዚህ የጋራ ስራችን ከሆነ ደግሞ ከተሳትፎ አኳያም ሌሎችን ሁሉንም በጋራ ማሳተፍ በጣም አስፈላጊ ነው የሚሆነው። ምናልባት ምልመላ ላይ የሚገጥም ችግር ሊኖር ይችላል። አንዳንድ ጊዜ ይነሳሉ እንዲህ ፍትሐዊ ያልሆኑ ችግሮች። ስለዚህ ይህን በሚመለከት ራሱን የቻለ ኮሚቴ ተዋቅሮ በኮሚቴ ተመልምሎ መጀመሪያ ላይ በየቀበሌው ይመለመላል። እነማን ናቸው የድሃ ድሃ የሆኑ ችግረኛ የሆኑ እነማን ናቸው የሚሉ ሰዎችን መጀመሪያ identify ይደረጋሉ። ከአረጋውያን አኳያ፣ ከአገልግሎት ማነው ከአካል ጉዳተኞች አኳያ እና ሌሎችም በጣም የተባሱ የማህበረሰብ ክፍሎች እነማን ናቸው የሚለውን ነገር ቁጭ ብሎ በኮሚቴ ይለያል። ከተለየ በኋላ እንደገና ደግሞ የአካባቢው ማህበረሰብ የተመረጡትን ሰዎች እንዲገመገሙ ይደረጋል ማለት ነው። ማን ነው የሚያስፈልገው በትክክለኛው መንገድ የተመለመለ? እውነት እኒህ ሰዎች ችግረኞች ናቸው፣ ቤት ያጡ ሰዎች ናቸው፣ ዜጎች ናቸው፣ ተቸግረዋል ወይስ ደግሞ ይህ አመላመል ችግር አለባቸው የሚለውን የሚያይ ኮሚቴ እዛ መንገድ ይቀመጣል ማለት ነው። በሱ ተጣርቶ ካለፈ ማህበረሰቡ ማየቱ ተሳትፎበት እነከሌ ይገባቸዋል ትክክል ነው ብሎ ካረጋገጠ በኋላ ነው እነዚህ ቤቶች እነዚህ ሰዎች ቁልፍ መረከብ የሚችሉት። ያለበለዛ በመሰለኝ በደሳለኝ የሚሰራ አሰራር አይኖርም። እሱ እንዳይሆን ደግሞ የአካባቢው ማህበረሰብ አመራሩ፣ አጠቃላይ ሁሉም ይመለከተኛል የሚለው አካል በባለቤትነት መንቀሳቀስ እንዳለበት አምናለሁ። እሱ መደረግ እንዲችል ደግሞ ሁሉም መረባረብ መቻል አለበት።
በጣም ጥሩ። የበጎ ፍቃድ አገልግሎት ስራዎች የዘመቻ ስራዎች ብቻ እንዳይሆኑ በተለይ አሁን ብዙ ጊዜ ክረምት ላይ የዩኒቨርሲቲ ተማሪዎችም ከትምህርት ነጻ ስለሆኑ ተሳታፊዎችን ለማግኘት ምቹ ነው። ሌሎችም ምቹ ሁኔታዎች ይኖራሉ። የአረንጓዴ አሻራን ብንወስድ በአብዛኛው ክረምት ላይ የሚከናወኑ ስለሆኑ፣ ግን ደግሞ በጋም ላይ የሚከናወኑ የበጎ ፍቃድ አገልግሎት ስራዎች አሉ። የደም ልገሳን ጨምሮ መቋረጥ የሌለበት አመቱን ሁሉ ሊሰራ የሚገባ ተግባር ነውና የበጎ ፍቃድ አገልግሎትን እንደ ባህል አድርጎ ማህበረሰቡ እንዲወስድ ለማድረግ የክረምትና የበጋ ስራዎችን አቀናጅታችሁ ለመስራት እየሰራችኋቸው ያሉ ስራዎች ካሉ እንደ ክልልም አጠቃላይ እንደ ሀገርም የተሰሩ ያሉ ስራዎችን ማንሳት ይችላሉ።
መልካም፣ ልክ በርካታ ስራዎች ናቸው በነገራችን ላይ እየተሰሩ ያሉ። አሁን ይሄ ክረምት ላይ የምናነሳው ነገር ለምሳሌ አሁን ክረምት ላይ በዘንድሮ ዓመት ያቀድነው አንተም ቅድም ስታነሳው እንደነበረው ከ8.4 ሚሊዮን በላይ ማህበረሰብ እናሳትፋለን በሚል ነው እቅዳችን። እንግዲህ ዋና ዋና እቅዶቻችን በነገራችን ላይ ሶስት ናቸው። አንደኛው አሁን የጠቀስኩት ነው። ሁለተኛው ነገር ደግሞ 13 ሚሊዮን ማህበረሰብን ተጠቃሚ ማድረግ በሚል ሁለተኛ ግብ አድርገን አስቀምጠናል። በሶስተኛ ደረጃ ያስቀመጥነው ደግሞ 7.4 ቢሊዮን ብር ከመንግስትም ወይም ደግሞ ከማህበረሰቡ ወጪ ማዳን እንችላለን ብለን ነው በዛ መንገድ ያስቀመጥና እነዚህ ሶስት አይነት ግቦች አሉ።
ስለዚህ እኒህ ግቦች ምናልባት ክረምት ብቻ አይደለም ተሰርተው የሚያቆሙት። ይህን ካከናወን በኋላ በበጋ ወራትም ይቀጥላሉ ማለት ነው። በበጋ ወራትም ይቀጥላሉ። ስለዚህ በበጋ ወራት ቀጠሉ ማለት አመቱ ሙሉ የበጎ ፈቃድ አገልግሎት ስራው ይቀጥላል ማለት ነው። ይቀጥላል ማለት ነው። ስለዚህ ይህን ማቀናጀት መቻል አለብን። አንተም እንዳልከው መቀናጀት መቻል አለበት። ማቀናጀት መቻል አለብን ሲባል ምን ለማለት ነው? አሁን የክረምት ስራዎችን በተመለከተ በደንብ አድርገን ገምግመን አስቀምጠን በተገቢው መንገድ እንዲሄድ ካደረግን በኋላ ምንድን ነው የምናደርገው? ይህን አፈጻጸሙን በደንብ አድርገን ገምግመን የሚሸለሙ አካላትም ካሉ ሸልመን፣ የሚሸለሙ ተቋማትም ካሉ ሸልመን፣ የሚሸለሙ ግለሰቦችም ካሉ ሸልመን፣ የሚሸለሙ ተቋማትም ካሉ እንሸልምና ከዛም በኋላ የሚሆነው ምንድነው? የበጋ በጎ ፈቃድ አገልግሎት ደግሞ የመክፈቻ ፕሮግራም እናካሄዳለን ማለት ነው። የመክፈቻ ፕሮግራም እናካሄዳለን። አሁን ምንን ፈጠረ ማለት ነው? አያያዝ ነው ማለት ነው። ምንን ፈጠረ ማለት ነው? አመቱ ሙሉ ስራው እንዲሰራ እድል ፈጠርን ማለት ነው። አመቱ ሙሉ አሁን በአንድ ወቅት ሰርተነው ክረምት ብቻ ሰርተነው የሚቆም ተግባር መሆን መቻል የለበትም። ለምን? ክረምትም በጋም ችግር አለ። በጋ ላይም ችግር አለ፣ ክረምት ላይም ችግር አለ። እነዚህን ችግሮች ለመቅረፍ ደግሞ የክረምቱን ገምግሞ ወደ በጋው ማስተላለፍ በጣም ትክክለኛ አሰራር ነው። እያረግነው ያለም ይሄንን ነው። ስለዚህ በጋ ላይም በሱ መንገድ ራሳችን አሬንጅ አድርገን የምንቀጥልበት ነው የሚሆነው ማለት ነው።
የበጎ ፍቃድ አገልግሎት ከራስ አልፎ ለሌሎች ደስታ የሚከናወን ተግባር ነውና ለህሊና ተብሎ የሚከናወን ቅድም እንዳሉት ለትርፍ የማይሰራ የማይከናወን ተግባር ነውና በዚህ ተግባር እንዲሳተፍ ሁሉም በያለው ችሎታ በያለው አቅም ማህበረሰቡን እንዲያግዝ የሚያስተላልፉት መልእክት ካለ እድል ስጦት።
ወገን ቢረዳዳ ችጋር የማይጎዳ ይባላል አይደል እንዴ? So ከዚህ አኳያ ለተቸገሩ ወገኖቻችን ፈጥነን በመድረስ እንባቸውን አብሰን ደግፈናቸው አጽናንተናቸው ከጎናቸው በመቆም አለይታ መሆናችንን በመግለጽ በጎ ነገር ሰርተንላቸው የመኖር ተስፋቸውን አለምልመንላቸው የብቸኝነት ስሜታቸውን ቀርፈንላቸው ከዛም ባለፈ ደግሞ አብሮነታችን አጠናክረን በተለይ ማስቀጠልና መጓዝ ከወጣቶች ይጠበቃል የሚል እምነት አለኝ። ይህም በማድረግ ረገድ በተለይ የዩኒቨርሲቲ ተማሪዎች ብቻ አይደለም፣ የኮሌጅ ተማሪዎች ብቻ አይደለም፣ ሌሎችም ወጣቶች ብቻ አይደሉም፣ ሌሎችም የህብረተሰብ ክፍሎች ብቻ አይደለም፣ ሴቶችን፣ አጠቃላይ ማህበረሰቡ እውነት ለመነጋገር በየነበሩበት በየሚኖርበት ወረዳ ውስጥ ሄደው በመመዝገብ፣ ወረዳ ውስጥ ብቻ ሳይሆን ቀበሌ አካባቢም ሄደው በመመዝገብ እኔ ለዚህ ተግባር መሽቀዳደም መቻል አለብን የሚል ምክረ ሐሳብ አለ። ለምን ይሄን ተግባር መተግበር ይሄን ተግባር መፈጸም እኔ ትልቅ ስራ ነው፣ በእውነቱ ትልቅ ስራ ነው። አቅለን የምናየው የምንመለከተው አይደለም። ካለፈ በኋላ እንቆረቆር አይገባም እና ከዚህ አኳያ ወጣቶች ይህን ማድረግ አለባቸው ብዬ አስባለሁ። የተቀደሰ ተግባር ነው፣ የተባረከ ተግባር ነው። ወጣቶች ብቻ ሳይሆኑ ማንኛውም ማህበረሰብ፣ ማንኛውም ዜጋ በዚህ መንገድ ተመዝግቦ ተግባራትን በተገቢው መንገድ ማከናወን እንዳለበት ውስጥ ያምናል። በቢሮ ስም እውነት ለመናገር ይህን መልእክት ማስተላለፍ ፈልጋለሁ።
አቶ ዘላለም አረጋ የአማራ ክልል ወጣቶች እና ስፖርት ቢሮ ምክትል ኃላፊ፣ በነበረን ቆይታ እጅግ ደስተኛ ነኝ። በአሚኮ ወቅታዊ ተከታታዮቻችን ስም እጅግ አመሰግኖታለሁ።
እኔም እጅግ አድርጌ ነው የማመሰግነው። በእውነቱ ክብር ይስጥልን።
የተከበራችሁ ተመልካቾቻችን የዛሬው አሚኮ ወቅታዊያችን በዚህ ተጠናቋል። ትኩረቱን የክረምት በጎ ፍቃድ አገልግሎት ላይ ነበር ያደረገው። በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ፕሮግራሙን ወደ እናንተ በማድረስ እኔ ጻዲቁ አላምረው ከመላው የስቱዲዮ ባለሙያዎች ጋር አብሬ ቆይታ አደረጉ። ሰላም ቆዩ።